ዶላር በጥቁር ገበያው ከፍተኛ ቅናሽን ስለማሳየቱና ምክንያቱ እያነጋገረ ስለመሆኑ፣ ብርሃን ባንክ ከታክስ በፊት 2.9 ቢሊዮን ብር ስለማትረፉ፣ ሲንቄ ግሩፕ ከ4 ቢሊዮን ብር በላይ በተከፈለ ካፒታል የኢንሹራንስ ድርጅትን ላቋቁም ነው ስለማለቱ፣ ብሔራዊ ባንክ በትይዩ ገበያው የዶላር ምንዛሬ ተዋናዮች ላይ መጠነ ሰፊ የሆነ እርምጃን እየወሰደ ስለመሆኑና የኢትዮጵያው ንግድ ባንክ ለግሉ ዘርፍ ብቻ 404 ቢሊዮን ብርን በብድር መልኩ አቅርቤያለሁ ስለማለቱ በዛሬው የንጋት ፖስት አበይት ሳምንታዊ የፋይናንስ ዜና የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ የንጋት ፖስት ቤተሰቦች፣ በየሳምንቱ እሁድ ልክ በ9 ሰዓት ከሮሃ የምንዛሬ ቢሮ ጋራ በመተባበር የምናቀርብላችሁ የሳምንቱ ዜና አሁን ይጀምራል። የአጋራችንን የሮሃ ምንዛሬ ቢሮ ማስታወቂያን ሰምተን እንመለሳለን። የውጭ ሀገራት ገንዘቦችን መግዛትና መሸጥ እንደ ዘንድሮ ቀሎ አያውቅም ይለናል ሮሃ የምንዛሬ ቢሮ። ለውጭ ሀገር ጉዞ ገንዘብ ቢያስፈልጎት ዶላር ሆነ ዩሮ፣ ሪያል ሆነ ድራም ሁሉም እኛ ጋር አለ። ወደ ኢትዮጵያ በመጡበት መሸጥ ቢያስፈልጎት ይኸው አዋጭ ዋጋ ከመልካም መስተንግዶ ክብሮት ተጠብቆ በሮሃ የምንዛሬ ቢሮዎች ይጠብቆታል። ሮሃ የምንዛሬ ቢሮ በአዲስ አበባ ሳር ቤት በአዳምስ ፓቪሊየን ground floor ላይ፣ በካዛንቺስ ማህቡባ apartment building ground floor፣ እንደዚሁም በድሬዳዋ ከተማ በብሎሰም ሆቴል ግቢ ውስጥ እናንተን ደንበኞቹን ለማስተናገድ ይጠብቆታል። ሮሃ የምንዛሬ ቢሮ፣ ታማኝ ኢትዮጵያዊ የምንዛሬ አጋሮ። በመጀመሪያም በአጋራችን ሮሃ የምንዛሬ ቢሮ የውጭ ሀገራት ገንዘቦች በዚህ ባሳለፍነው ሳምንት ሲገበያዩ የዋሉበትን ዋጋ በመናገር ነው የምጀምረው። አንዱ የአሜሪካን ዶላር በሮሃ የምንዛሬ ቢሮ በ157 ብር ከ50 ሳንቲም እየተገዛ በ160 ብር ከ65 ሳንቲም ሲሸጥ፣ ፓውንድ በ203 ብር ይገዛል፣ በ207 ብር ከ06 ሳንቲም ይሸጣል። ዩሮ በ178 ብር እየተገዛ በ181 ብር ከ56 ሲሸጥ፣ የዩናይትድ አረብ ኤሚሬቶቹ ድርሃም በ41 ብር ከ10 እየተገዛ በ41 ብር ከ92 ሳንቲም ይሸጣል። ታዲያ ወደ ሮሃ የምንዛሬ ቢሮዎች ጎራ የምትሉ ከሆነ ማንኛውም አይነት የውጭ ሀገር ምንዛሬን ለመግዛት በምትፈልጉበት ሰዓት 1% ብቻ ኮሚሽንን ነው የምናስከፍላችሁ። እናንተ ማታውቁት ምንም አይነት ተጨማሪ ክፍያ አይኖርም ይሏችኋል። የ social media page ኦቻቸውን ታች description ላይ ሄዳችሁ ተከተሉ፣ አግኟቸው። በዘንድሮው የበጀት ዓመት ከሌላው ጊዜ በተለየ መልኩ የእድገት ምጣኔውን እያሳደገ ባለው የኢትዮጵያ banking ኢንዱስትሪ ላለፉት ጥቂት ዓመታት በችግር ውስጥ ተዘፍቆ የነበረው ብርሃን ባንክ አመርቂ ውጤትን ስለማስመዝገቡ ተሰምቷል። ብርሃን ባንክ በዘንድሮ ዓመት ከታክስ በፊት ያስመዘገበው ትርፍ ከእጥፍ በላይ ያሳደገ ሲሆን በዚህም የ2.9 ቢሊዮን ብር ያልተጣራ ትርፍን ስለማስመዝገቡ ነው ይፋ የተደረገው። ባንኩ በዓመቱ ያሰባሰበው የቁጠባ መጠን 44.3 ቢሊዮን ብር መድረስ የቻለ ሲሆን ይህም የ25% እድገትን አሳይቷል። በተጨማሪም የብርሃን ባንክ የብድር ክምችት 35.3 ቢሊዮን ብር የደረሰ መሆኑ የተነገረ ሲሆን ባንኩ ከውጭ ምንዛሬ 196 ሚሊዮን ዶላር ስለማስገኘቱ ተናግሯል። ብርሃን ባንክ በ2015 በጀት ዓመት እና በቀደሙት ዓመታት ገብቶበት ከነበረው ችግር የተነሳ የአመራር ለውጥ እስከ ማድረግ ደርሶ የነበረ ሲሆን በእነዚህ ሁለት ተከታታይ የበጀት ዓመቶች 2016 እና 17 ትርፉን በ150% እና በ99% በተከታታይ ስለማሳደጉ ይታወቃል። በኦሮሚያ ክልል መንግስት ዋነኛ ባለቤትነት የሚተዳደረው ሲንቄ ግሩፕ ወደ ኢንሹራንስ ገበያው በቅርቡ ሊቀላቀል ስለመሆኑ ተሰማ። ሲንቄ ግሩፕ 10 የሚጠጉ የተለያዩ ተቋማትን በስሩ ይዞ ሊቋቋም በዝግጅት ላይ መሆኑን ከዚህ በፊት ያወራን ሲሆን ከእነዚህ ተቋማት ውስጥ አንዱ የሆነውን የኢንሹራንስ ተቋም ለሀገሪቱ የኢንሹራንስ ኢንዱስትሪ ትልቅ የተባለውን የ4 ቢሊዮን ብር ካፒታል በመመደብ ወደ ስራ ሊያስገባ ስለመሆኑ ነው የተሰማው። ሲንቄ ግሩፕ በስሩ ሲንቄ ባንክን ጨምሮ የኢንቨስትመንት ባንክ፣ የ lease financing ተቋምና ሌሎች እንደሚኖሩበት የተነገረ ሲሆን የኢንሹራንስ ተቋሙና ኢንቨስትመንት ባንኩ አስፈላጊውን ሕጋዊ ምዝገባ አጠናቀው በቀጣይ ወራት የግሩፑ አባል እንደሚሆኑ ይጠበቃል። ሲንቄ ግሩፕ ከማይክሮ ፋይናንስ አበዳሪ ተቋምነት ወደ ባንክ ከ3 ዓመታት በፊት የተሸጋገረ ሲሆን ሲንቄ ባንክ የወለደው ተቋም ነው። በ banking ኢንዱስትሪው ሲንቄ ባንክ ያለውን የገበያ ድርሻ በከፍተኛ ፍጥነት እየጨመረ ስለመሆኑም እንዲሁ ለመመልከት ችለናል። ባንኩ እያደገና ድርሻውን እያሳደገ ያለበት ፍጥነትና ዘዴዎች ግን በብዙ የኢንዱስትሪው ውስጥ አዋቂዎች በጣም እየተተቸ ስለመሆኑም ተመልክተናል።
ሐምሌ 27 2017 ዓ.ም አንድ የአሜሪካን ዶላር በትይዩ ገበያው ወይም በተለምዶ የጥቁር ገበያ ተብሎ በሚጠራው 172 ብር አካባቢ ደርሶ ሲገበያይ ነበር። ይህ ከፍተኛ የሆነ የምንዛሬ ዋጋ ጭማሪ ታዲያ በገበያውና በነጋዴው ማህበረሰብ ከፍተኛ ድንጋጤን የፈጠረ ቢሆንም ባለፉት 3 ሳምንታት ባልተለመደ መልኩ የትይዩ ገበያው ላይ እስከ 10 ብር የሚደርስ የዋጋ ቅናሽ ስለመታየቱ ተመልክተናል። በዚህም መሰረት በትናንትናው ዕለት አንዱ የዶላር ዋጋ በትይዩ ገበያው 162 ብር ድረስ መውረዱን ለመመልከት ችለናል። ለዚህ እንደ ምክንያትነት ሊጠቀሱ የሚችሉ ነገሮች ብዙ ቢሆንም በተያዘው ወር መጀመሪያ አካባቢ የኢትዮጵያው ብሔራዊ ባንክ አውጥቶት የነበረው የ150 ሚሊዮን ዶላር የዶላር አቅርቦት ጨረታና የኢትዮጵያው ንግድ ባንክ ለተጓዦች በቪዛና ማስተር ካርዳቸው ላይ የዶላርን በከፊል ማቅረብ መጀመሩ ሳይሆን እንዳልቀረ ይታመናል። በትይዩ ገበያው ታዲያ አሁንም ቢሆን ሻጮች አንዱን የአሜሪካን ዶላር ከ162 ብር እስከ 165 ብር ለመሸጥ ፍላጎት እንዳላቸው ያሳዩ ሲሆን ዶላር ለመግዛት የሚሄዱ ደግሞ ከ155 ብር እስከ 160 ብር አካባቢ ብቻ የመግዛት ፍላጎቶች ስለማሳየታቸው አንዳንድ ግለሰቦች እርስ በርሳቸው ዶላር የሚገበያዩባቸው ፕላትፎርሞች ላይ የሚገኙ ዳታዎች ያሳያሉ። በተያያዘ ዜና የኢትዮጵያው ብሔራዊ ባንክ ከ Financial Intelligence Service ጋር በመሆን በህገወጥ የውጭ ሀገራት ምንዛሬ ግብይት ተዋናዮች ላይ እርምጃን እየወሰደ ስለመሆኑ ነው የተሰማው። ባሳለፍነው ወር መጀመሪያ ላይ 138 የባንክ አካውንቶች ከዚህ ህገወጥ ስራ ጋር ተሳትፈዋል በሚል የታገዱ ሲሆን በዚሁ ባሳለፍነው ሳምንት ይህ የታገደ የባንክ አካውንት ቁጥር ስለመጨመሩ ነው የሰማነው። የኢትዮጵያው የብር ምንዛሬ ተመን በገበያ እንዲመራ ከተደረገ የአንድ ዓመት ጊዜ የተቆጠረ ሲሆን የገበያው መረጋጋት ማሳያ የሆነው በባንኮችና በትይዩ ገበያው መካከል ያለው የምንዛሬ ዋጋ ልዩነት መጥበብ በተፈለገውና በታቀደው መልኩ አለመሄዱ ብሔራዊ ባንክ የራስ ምታት ሆኖበት መቀጠሉ እሙን ነው። ብሔራዊ ባንክ የምንዛሬ ገበያውን ለማረጋጋት የዶላር አቅርቦት ጨረታን ከማካሄድ በተጨማሪ የራሱን ክምችት ማሳደግና ህገወጦችን መቆጣጠር ላይ በትኩረት እየሰራ ቢሆንም ከፍተኛ የዶላር አቅርቦትና ፍላጎት ልዩነት ባለበት ኢትዮጵያ የትይዩ ገበያው አሁንም ቢሆን ተጠናክሮ እንደሚቀጥል ይታመናል። በስተመጨረሻም ግዙፉ የሀገሪቱ አበዳሪ ተቋም የኢትዮጵያው ንግድ ባንክ ለግሉ ዘርፍ ብቻ ያበደረው ገንዘብ 404 ቢሊዮን ብር ስለማለፉ ነው ይፋ ያደረገው። በዚህ ባሳለፍነው ሳምንት በስሩ የሚያስተዳድራቸውን ተቋማት ዓመታዊ ግምገማ እያካሄደ የሚገኘው የኢትዮጵያ ኢንቨስትመንት ሆልዲንግስ አካል የሆነው የኢትዮጵያው ንግድ ባንክ በዘንድሮው የበጀት ዓመት 88% የሚሆን ብድሩ ወደ ግሉ ዘርፍ ስለመሄዱ ነው የተናገረው። የኢትዮጵያ ንግድ ባንክ በዓመቱ 515 ቢሊዮን ብር ተጨማሪ ቁጠባን ከደንበኞቼ አሰባስቤያለሁ ያለ ሲሆን በዚህም ጠቅላላ ቁጠባውን 1.67 ትሪሊየን ብር ስለማድረሱ ነው የሰማነው። ይህም የጠቅላላ የኢትዮጵያን የ banking ኢንዱስትሪ ቁጠባ ግማሽ ያህል መሆኑን ለመመልከት ችለናል። የኢትዮጵያ ንግድ ባንክ በቅርቡ ከዓለም ባንክ በ100 ሚሊዮን ዶላሮች የሚገመት ድጋፍን ያገኘ ሲሆን ይህም ተቋሙን ጠንካራና ተወዳዳሪ በአካባቢም ደግሞ የላቀ አገልግሎት ሰጪ ለማድረግ ያለመ ስለመሆኑ ሰምተናል። የተወደዳችሁና የተከበራችሁ የንጋት ፖስት ቤተሰቦች፣ ለዚህ ሳምንት ያጠናቀርንላችሁ አበይት የፋይናንስ ዜናዎች እስካሁን ያዳመጣችኋቸው ናቸው። ታዲያ ቪዲዮን ከወደዳችሁት like ና share ማድረግ፣ አስተያየትና ጥያቄዎቻችሁን comment section ላይ መጻፍ እንዲሁም ደግሞ ይህን channel subscribe ማድረግ እንዳትረሱ፣ share አድርጉ ከጓደኞቻችሁ ጋር እያልን እስከ ቀጣይ ሳምንት ድረስ ታዲያ የፍሬያማነት ሳምንት እንዲሆንላችሁ በመመኘት የምሰናበታችሁ ከንጋት ፖስት እኔ ገሜ ብርሃኑ ነኝ።